ኤፍራታ ወደ ናታን ጠጋ ብላ በእጆቿ ፊቱን ዳበስ ዳበስ እያደረገች ደህና ነክ፣ እንዴት ነክ፣ ተሻለክ ስትለው እሱ ደግሞ ደህና ነኝ፣ አንቺ እንዴት ነሽ እያላት እያለ ቤዛ ትመጣና ምን እያደረጋችሁ ነው? ምን እያደረግሽ ነው? አልጋዬ ላይ ምን እየሰራችሁ ነው ስትላት፣ ቆይ አንቺ ምን አደረግን? ቆይ አንቺ ያየሽውን ነገር ሁሉ ለምንድን ነው አንቺ በምታስቢው የምተረጉሚው? በዛ ላይ ማን እንደሚማግጥ ሁላችንም እናውቀዋለን ስትላት፣ አንቆሻሻ ምን እያልሽ ነው ስትላት ቤዛ፣ ኤፍራታ ደግሞ ምን እያልኩ እንደሆነ በደንብ ይገባሻል ትላታለች። ከዛ ናታን ቤዝ አንቺ እንደምታስቢው አይደለም፣ ኤፍራታ የመጣችው የሚያሳክከኝን ተሻለህ አልተሻለህ ለማለት ነው ስትላት ሲላት፣ ኤፍራታ ደግሞ ባክሽ አትጩሂ፣ ጎረቤት መጮህ ጎረቤት ይነርብሻል እንጂ ምንም የሚያመጣው ነገር የለም ትላታለች። ከዛ እንደዛ ብላት አንቆሻሻ እገልሻለሁ እመታሻለሁ ብላ ልታንቃት ስትል ናታን መጥቶ ቤዛን ይይዛታል ማለት ነው። ከዛ በኋላ በቃ ደህና ደሩ ትልና ኤፍራታ ወደ ናታን ዞር ብላ ስመው፣ ከዛ ደግሞ ዞር ብላ ቤዛንም ስማት ትወጣለች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ነባሮቹ ደግሞ like ማድረጋችሁን አትርሱ ቤተሰብ ማለት ነው። ከዛ እንደዛ ተጫዋጩኸው ኤፍራታ ወደ እናቷ class ወይም ወደ ገኒ class ትገባና ቆይ ቆይ አልጋ ላይ ቁጭ ብላ፣ ከዛ እናትየው ትመጣና ገኒ ካጠገቧ ቁጭ ብላ ቆይ ኤፍራት፣ ቆይ ልጄ ቤዛ ለምንድን ነው የምትጮኸው? ክላሳቸው ሄደች ነበር እንዴ ስትላት ለኤፍራታ፣ ኤፍራታ ደግሞ አዎ ሄጄ ነበረ፣ ነገር ግን ናታን ሳየው በጣም ያሳዝናል፣ አሞታል፣ በዛ ላይ እሷ አትንከባከበውም ስትላት፣ ኤፉዬ አንቺ ተይው፣ በፊት እንደዚህ አልነበርሽም፣ አሁን ግን በጣም መልስ እየመለስሽ ነው። ስለዚህ እባክሽን ቀዝቀዝ በይ፣ በፊት ትዕግስተኛ ነበርሽ ስትላት ገኒ፣ ኤፍራታ ደግሞ እንዴ እኔ እንደዚህ በፊቱ ትዕግስተኛ አይደለሁም፣ አሁን የበፊቷ ኤፍራታ አይደለሁኝም፣ እኔ ትዕግስቴ አልቋል፣ እንደ በፊቱ አይደለሁም ትላታለች። ከዛ ቤዛ ደግሞ ትመጣና አንቺ ቆሻሻ ምን አባሽ ፈልገሽ ነው? ናታን እንደሆነ የኔና የኔ ብቻ ነው፣ ምን አባሽ ፈልገሽ ነው የመጣሽው ስትላት፣ ከዛ ኤፍራታ ደግሞ ስሚ ቤዛ፣ እኔ የማንንም ወስጄ አላቅም፣ ብወስድም ደግሞ የራሴን ነው ስትላት፣ ናታን እንደሆነ የኔና የኔ ብቻ ነው፣ አንቺን አይፈልግሽም ትላታለች። ከዛ ገኔ ደግሞ አንቺ እኮ ነሽ እንደ ዕቃ ሁልጊዜ ናታን የኔ ነው የኔ ነው የምትይው ትላታለች። ከዛ ኤፍራታ ደግሞ ባክሽ ልተኛ ነው ውጭልኝ ውጭልኝ ትላትና ገኒ ባክሽን እኔ ልተኛ ስለሆነ ይዘሻት ውጪ፣ እኔ ማውራት አልፈልግም ትላታለች። ከዛ ቤዛ ደግሞ ቆይ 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 ምን አይነት ንቀት ነው ያለሽ? እኔ እያዋራሁሽ ልተኛ ነው ትያለሽ ስትላት፣ ኤፍራታ ደግሞ እኔ ማውራት አልፈልግማ በቃ ምን ላድርግ እያለች እያለ ሉሊት የምታስቀዋ ኮሜዲዋ ሉሊት ደግሞ ሾከክ እያለ ከቤት ስገባ ፂ ስለነበረች ፂን ስታያት ባለችበት በቆሟ ክው ነው ያለችው። ከዛ እንዴ ቆይ ቆይ ምን አስደነገጠሽ ብላ ስትላት አ ደነገጥኩኝ እንዴ ኧረ አልደነገጥኩም ለምን ደነግጣለሁኝ ትላለች። ቆይ እናንተ ሰዎች ምን ሆናችኋል? ያማችኋል እንዴ? ለምንድን ነው እንደዚህ የምትሆኑት? ምናምን ቤቱ እኮ ሰላም ነበረ፣ እናንተ ከመጣችሁ በኋላ ነው እንደዚህ የሆነው ትላታለች። ቆይ ቆይ ምን ያስደነግጥሻል? ለምንድን ነው የምትደነግጪው ታዲያ? ቆይ አንቺ ራሱ በዚህ ምሽት ቀስ እያልሽ የምትመጪው ምንድን ነው? የተፈጠረ ነገር አለ እንዴ? የምትፈሪው ነገር አለ እንዴ? የተደበቅሽ ወይስ የምትደበቂው ሰው አለ ስትላት፣ ቆይ አንቺ ምን አገባሽ? የሚያገባሽ ነገር አለ ስትላት፣ እንዴ ቆይ ያገባኛል እንዴ አሁን እኮ አንድ ላይ እየኖርን ነው፣ ባንፈልግም ተዛምደናል ስትላት እፄ ሉሊት ደግሞ እኔ በተፈጥሮዬ ዘመድ የሚባል ነገር አልወድም፣ ሲያምርሽ ይቅር፣ ስለዚህ አልፈልግም ትላለች። ከዛ ፄ ደግሞ ውይ ሳልነግርሽ ደግሞ ኤፍራታ እየፈለገችሽ ነበር ስትላት ፄ ሉሊት ደግሞ በጣም ደንግጣ ያለችሽ ነገር አለ ምን አለችሽ? ስለ እኔ ነገረችሽ ነገር አለ ስትላት፣ አረ ምንም አላለችኝም፣ ነገር ግን ቆይ ቆይ እኔ የማላውቀው ነገር የተፈጠረ ነገር አለ እንዴት ስትላት፣ አረ ምንም ምንም አልተፈጠረም፣ ይልቁንስ አንድ ውለታ ዋይልኝ ኤፍራታ ሉሊት መጥታለች ብላ ከጠየቀች አልመጣችም ብለሽ በያት፣ በቃ እኔ ሄጃለሁ፣ እኔ እዚህ ቤት አላደርኩም አሉ እያለች ትወጣለች። ከዛ ፂ ደግሞ ወደ ኤፍራታ class ትሄድና ብታይ በጣም ነው በሳቅ ለሞት የነበረው ስትላት፣ ለምን ምን ሆነች ነው አንቺ ሉሊት መጥታ ሾከክ እያለች ነው የገባችው። እንደው ብታይ በተለይ ያንቺን ስም ሳነሳላትማ በጣም ነበር ግራ የገባት ምናምን እያለች እያለ ከዛ ናታን በልሙ እንግዲህ ለጥ ብሎ በተኛበት እንቅልፍ ከቤዚ ጋር በህልም ይዞ ጭልጥ ብሏል። ከዛ ቤዛ No፣ ከዛ በፊት እንግዲህ ቤዛ ከኤፍራታ class ወጥታ እየሮጠች የፈረደበት ናታን ጋር ትመጣለች። ናታን ጋር መጥታ አያት አይደለ እህትህ እንዴት አያት አይደል እንዴት እንደሚያደርጋት፣ አያት አይደል እንዴት እንደምትለኝ ስትለው፣ ቤዚ ለምንድን ነው እንደዚህ የምትሆኙ? በቃ ኤፍራታ ምንም አላደረገችሽም። ኤፍራታ ያደረገችሽ ነገር የለም። መጣች፣ ጠየቀችኝ፣ ሄደች። በቃ ሌላ ምንም አይነት ግንኙነት የለንም ሲላት፣ ቆይ ቆይ እኔ ነኝ ልክ ያልሆንኩት ማለት ነው? እኔ ነኝ የተሳሳትኩት ማለት ነው ስትለው፣ አንቺ አልተሳሳትሽም፣ አንቺ ልክ ነሽ፣ እኔ ነኝ የተሳሳትኩት ይላታል ማለት ነው። መቼስ ፈርዶበት ናታን አንዴ እዛ አንዴ እዚህ የፈረደበት መስተፋቅር ተጫውታበታለች እውነት ለመናገር። ለማንኛውም እንደዛ እየጮኸችበት እያለ በቃ እኔን አትወደኝም፣ እኔን አታፈቅረኝም ትለዋለች። እሱ ደግሞ እንደሚያፈቅራትና እንደሚወዳት እሱም እየነገራት ነው፣ ለሁሉም እየተናገ በነገራችን ላይ እኔ እሷን እወዳታለሁ፣ አፈቅራታለሁ፣ ነገር ግን ማንም አይረዳኝም። ለምንድን ነው የማትረዱኝ? አንቺ እንኳን ለምን አትረጅኝም? እኔ ኤፍራታን እወዳታለሁ፣ አፈቅራታለሁ እያለ ነበረ። ግን በጣም ደስ የሚለው ነገር ማነው ስሙ መስተፋቅር እንዳብሉት አሁን በተለይ በጣም ነቅ ይሆናለች። ከዛም ባለፈ ደግሞ ስለ ሉሊት ለናታን ስትነግረው በጣም መጥፎ እንደሆነች ምናምን like እንደዛ ነው የምታስባት። እና ናታን ደግሞ ቆይ ይችን ሴትዮ ለምንድን ነው የማትወጃት? ለምንድን ነው እንደዚህ በዚህ ደረጃ የምጠያት? ምናምን እያላት ነበረ። እና እንግዲህ አንድ ላይ ቁጭ ብለው እያለ ናታንና ስለመተቱም ራሱ ቆይ ግን የሆነ ነገር አድርጋብህ ቢሆንስ ምናምን ስትለው፣ ቆይ ምንድን ነው የምታስቢው? የምታስቢውን ነገር ለምን አልነግረኝም ስላት፣ አይ በቃ እሱን ተወውና ነገር ግን ስለ አቤል ወይም ስለ ጓደኛው ስትጠይቀው ከዛ እንደዚህ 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 ነው ብላ የሆነውን ነገር ታስረዳዋለች። Okay ለዛ ነው ማለት ነው መጥቶ ይቅርታ የጠየቀኝ፣ የኔን ጨረቃ እሱ ጎዳና አሳድሯታል ማለት ነው ብሎ ሲላት ለፂ አየህ አይደለ የኔ ጨረቃ አልክ አንተ ምንም ቢሆን አትረሳትም ኤፍራታን። ነገር ግን ቤዛን ከመቼው ወድሃት ከመቼው እንዳፈቀርካት አላቅም ስትለው እሱ ደግሞ ለምንድን ነው እንደዛ የምትይኝ? እኔ ቤዛን ወዳታለሁ አፈቅራታለሁ፣ ለምንድን ነው የማትረዱኝ? ቢያንስ አንቺ እንኳን ተረጂኝ እያለ እያለ ከዛ ተኝቶ በህልሙ ማነው ኤፍራታ የሞተች መስሎት ታንቃ የሞተች መስሎት እየሮጠ ሄዶ በእንቅልፈ ልቡ ጨረቃ አትሙችብኝ፣ ጨረቃ አትሙችብኝ እያለ እያለቀሰ ተኝቶም ራሱ መሬት ላይ አስተኝቷት እያለቀሰ እያለ ከዛ ከእንቅልፉ ብንን ብሎ ሲያይ በህልሙ ነው። ከዛ ከእሷ ከተኛችበት class ሄዶ እሷ መኖርና ለመኖሯ አይቶ ተመስገን እንኳንም በህልም የሆነ ብሎ ከዛ ያው የለበሰችው ትንሽ ወደታች ወረድ ብሎ ስለነበረ የለበሰችውን በደንብ አልብሷት ይመለሳል። እሷ ልብሷት ከተመለሰ በኋላ ኤፍራታ ደግሞ ከእንቅልፏ ያው እንቅልፍ አልወሰዳትም እርግጠኛ ነኝ። ከዛ ካልጋው ላይ ተነስታ ቁጭ ትላለች ማለት ነው። በጣም በጣም የሚያሳዝነው ነገር ግን የቤዛ ነገር ነው። ቤዛ ወደዛ ወደዚህ ትላለች በጣም ተናዳ። ከዛ ከሉሊት ጋር አንድ ላይ ቁጭ ብለው ወደዛ ወደዚህ እያለች በንዴት ከዛ ቤዛ ምኑ ሉሊት እኔና አንቺ ከአሁን በኋላ አንድ ላይ መሆን አለብን ስትላት፣ አዎ እውነትሽን ነው ከአሁን በኋላ እኔና አንቺ አንድ ላይ መሆን አለብን ብላ ቁጭ ትልና ምንድን ነው ማድረግ ያለብን ስትላት፣ በቃ እንደውም ከምንም በላይ ኤፍራታ ማጥፋት አለብን። እኔ ኤፍራታ ሞታም ቢሆን በሆነ ነገር ብቻ መጥፋት ስለምፈልግ እንድጠፋ ስለምፈልግ እሷን ማጥፋት አለብን ስትላት፣ እኔም የምፈልገው እንደዛ ነው ብላ እየተመካከሩ እያለ ግን ምን ማድረግ ነው ያለብን? እንዴት ነው ማጥፋት ያለብን እሷን እያለች እየተመካከሩ እያለ ማን ቢመጣ ጥሩ ነው? ያፌት እንግዲህ ድንገት በሩን ከፍቶ ዘው ብሏል ማለት ነው። ከዛ ሲገባ መችስ ቤዛ ያለችበትን አታውቀውም። በቃ ድርቅ ይበል ጥላታችሁ ቤተሰቦች ድርቅ ብላ ነው የቀራቸው። ምን ማድረግ እንዳለባት ራሱ ግራ እስከሚገባ ድረስ ሰላም ነው ማለት ያለባት፣ ቁጭ በል ነው ማለት ያለባት፣ ለምን መጣህ ነው ማለት ያለባት፣ ብቻ ምን ማለት እንዳለባት ግራ እስከሚገባ ድረስ ድርቅ ብላ ነው የቀረችው። ከዛ ያው ሉሊት ነገሩ ስለገባት ወጣችላቸው። ከዛ ወደ እሱ ጠጋ ብለህ ለምን መጣህ? ለምንድን ነው የመጣኸው? ስትለው እንዴ ናፈቅሽኝ እኮ ገላሽ በጣም ነው የናፈቀኝ ሲላት፣ እሷ ደግሞ እባክህን ዝም በል ይሰሙሃል እኮ እያለችው እያለ በነገራችን ላይ የመጣሁት እህትሽ መጥታለች ሲሉ ሰምቼ ነው ይላታል። እና ምን አገባ ታዲያ እሷ ብትመጣ ስትለው እንዴ እኔ እኮ የዛ ጊዜ የለቅሶ ጊዜ ትንሽ አይቻት በጣም ቆንጆ ናት እና በጣም ነው የወደድኳት፣ በጣም ነው ያፈቀርኳት። እንደውም አሁን የመጣሁት እሷ መጥታለች ሲሉኝ ሰምቼ ምናልባት ከቤት ካለች ብዬ ነው ይላታል። አያችሁ ሲገላት ማለት ነው። አስባችሁታል? እሷን ገላሽ ናፍቆኝ ነው ወድጀሽ ነው አፍቅሬሽ ነው እያላት የነበረ ሰውዬ አሁን ደግሞ እህትየውን እሷን ወድጀ ነው እሷን ብዬ ነው የመጣሁት ይላታል ማለት ነው። ከዛ በኋላ እንደዛ እያላት እያለ ጽ ከላይ ትመጣና ያፌት እንዴት ነህ ደህና ነህ ትለዋለች። እሱ ደግሞ ደህና ነኝ አንቺ እንዴት ነሽ?
እኔ እኮ ቤቱ ጭር ሲል ሰው ያለ አልመሰለኝም ነበር ሲላት፣ ፂ ደግሞ አዎ ሁላችሁ ሁሉም እኮ ለእያንዳንዱ በራሱ ስራ ተወጥሮ ነው ትለዋለች። ከዛ ያው እንግዲህ ስለ መተቱም ነካ ነካ ታደርጋታለች ማለት ነው። በነገራችን ላይ ይሄ መተት መስተፋቅር መተት የሚባለው ነገር ምን ይሰራል ምናምን ትላለች ማለት ነው። ከሱ በፊት ግን ጨረቃና ማለት ኤፍራታና ናታንም እዛ ውጭ ወጥተው በውሃ እየተጫወቱ ስለነበረ እነሱም ስለበሰበሱ ሁለቱም ወደ የክላሳቸው ገብተዋል ስትል ቤዛ ደግሞ አፈፋ አደረገችና እንደዛ አይደለም እሷ ትኩረትን ለመሳብ ብላ ያደረገችው ነገር ነው። ናታን የኔና የኔ ብቻ ነው፣ እኔን ነው የሚወደኝ፣ እኔን ነው የሚያፈቅረኝ ስትላት አይደለም ነው ብለሽ ነው እንደዛ ከሆነማ ታዲያ እኔ ግን ሳስበው የሆነ ነገር አለ ብዬ አስባለሁ፣ ይሄ መስተፋቅር የሚባለው ነገር ስትላት የምን መስተፋቅር ነው ይሄ ደግሞ ታሪክ እንጂ የእውነት ይሰራል እንዴ ትላለች ደንግጣ ቤዛ። ከዛ ያፌት ግን አንተ ምን ትላለህ በዚህ ዙሪያ ስትለው ያፌት ደግሞ እንዴ ያው ለጊዜውም ቢሆን ይሰራል ይባላል፣ ነገር ግን ያው ያንቺ ምርጫ ነው፣ ያ ሸይጣንን መምረጥ ነው፣ ያ ደግሞ ፈጣሪ መምረጥ ነው ይላታል ማለት ነው ለፂ። ፂ ደግሞ አይገርምም ሰው እንዴት ለትንሽ ጊዜ ደስታ ብሎ እራሱን ይሸጣል ትላለች ማለት ነው። ከዛ በጣም ያሳዝናል። ብቻ ቤዛ በጣም ተናዳለች። የራሷ ሊሆንላት አልቻለም። መስተፋቅርም አደረገች፣ ምንም አደረገች፣ ምንም አደረገች ሊሳካላት አልቻለም። ምክንያቱም ኤፍራታ እና ናታን አሁን በተለይ ናታን እየነቃ ነው እየነቃ ነው እየገባው ነው፣ ጨረቃዬ ጨረቃዬ እያለ ስለሆነ አሁን ከእንቅልፉ እየነቃ ነው። ስለዚህ አሁን ደግሞ ኤፍራታ በጣም ስለተቀየረች እንደ በፊቱ ስላልሆነች እርግጠኛ ነኝ ናታን የራሷን ማድረግ ትችላለች ብዬ አስባለሁ ማለት ነው። ውድና የተከበራችሁ ቤተሰቦች፣ ምክንያቱም አሁን ናታን እየነቃ ነው። በዛ ላይ ጸብ ምንድነው ስሙ እምነቱንም እየተጠቀመ ስለሆነ እርግጠኛ ነኝ ወደ ነበረበት ይመለሳል ብዬ አስባለሁ። ይህን ይመስላል የዛሬው ቪዲዮ። ከወደዳችሁት like አድርጉት። አመሰግናለሁ።